ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን ያበሰረውን ሥነ ሥርዓት ባጠናቀቁ በአጭር ጊዜ ልዩነት የግብፅ የውጭ ጉዳይ ሚኒስቴር እርምጃው የሦስቱን አገሮች ስምምነት የጣሰ ድርጊት ነው ሲል ተቃውሞውን አሰምተዋል። ሚኒስቴሩ ባወጣው መግለጫ ኢትዮጵያ ቀዳሚ ስምምነቶችን በመጣስ ድርጊቷ ቀጥላለች ብሏል። እንደ ማስረጃ ያቀረበውም እንደ አውሮፓ አቆጣጠር በ2015 ዓ.ም. ሦስቱ አገሮች ማለትም ሱዳን፣ ግብፅና ኢትዮጵያ በካርቱም የደረሱበትን የመርሆች ስምምነት መግለጫን እንደሆነ ያመለክትና በድርጊቱ የተከለከለውን የተናጠል ሥራ በወንዙ ላይ ማከናወን ኢትዮጵያ እንደፈጸመች ይጠቁማል። በስምምነቱ የትኛው ወይም የትኞቹ አንቀጾች እንደተጣሱ የሚኒስቴሩ መግለጫ አያመለክትም። በጉዳዩ ላይ ቪኦኤ ያናገራቸው በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነቶች መምህር፣ በናይል ፖለቲካና በሰሜን ምስራቅ አፍሪካና እንዲሁም በመካከለኛው ምስራቅ ጂኦፖለቲካና security ጉዳይ ከፍተኛ ተመራማሪ ዶክተር ያዕቆብ አርሳኖ ስለ ካርቱሙ ስምምነት አብራርተዋል።
የ2015 የመርህ መግለጫ የተባለው ስምምነት ቁልጭ ያለ 10 አንቀጽ ያለው ስምምነት ነው። እዛ ውስጥ አንዱ ሶስት ወገኖች የተግባቡበት ኢትዮጵያ በተመዛዛኝና ፍትሐዊ በሆነ መንገድ የውሃን መጠቀም እንደምትችል ስምምነት ተደርጓል። ኢትዮጵያ አሁን የተጀመረውን ግድብ ግብፅንና ሱዳንን በማይጎዳ መንገድ ግንባታው እየተካሄደ ሙሊቱን መቀጠል ትችላለች አንቀጽም አለው። ስለዚህ አሁን ግንባታው እየቀጠለ ነው ያለው። ሁለት ጊዜ ሙሊት ተካሂደዋል። 84% የግድቡ ግንባታ ተጠናቋል ተብሎ በቴክኒክ ክፍሉ ይፋ ተነግሯል። አሁን ከሁለት ዙር ሙሊት በኋላ የመጀመሪያውን የውሃ ኃይል ማመንጨት ተጀምሯል። ሌሎች ሙሊቶች በሚቀጥለውም የክረምት ወቅት ከዛም በላይ ባሉት ቀጥሎ ባሉት ወቅቶችም እየተሞላ ግድቡ ሲጠናቀቅ ሙሉ በሙሉ ኃይል ይመነጫል። እንግዲህ ግንባታውና ሙሌቱ ጎን ለጎን ነው የሚካሄደው። እንግዲህ እዚህ ላይ ጥንቃቄ የሚያስፈልገው ምንድን ነው? ኢትዮጵያ የምታደርገው የውሃ ሙሌትም ሆነ የኃይል ማመንጨት ሱዳንና ግብፅን በከፋ መንገድ ሊጎዳ የማይችል መሆኑን እያረጋገጠች መሆን ይገባዋል። ይህንንም ስታረጋግጥ ቆይታለች። አሁንም ሁለቱም ሙሌቶች፣ ሁለት ዙር ሙሌቶች፣ አሁን የተጀመረ ውሃ ማመንጨትም ስራ ሱዳንና ግብፅን በምንም አይነት የማይጎዱ መሆናቸው የተረጋገጠ ስለሆነ ሱዳንና ግብፅ የሚያቀርቡት፣ በተለይም ግብፅ የምታቀርበው ስሞታ ዝም ብሎ የፖለቲካ ፍጆታ ካልሆነ በስተቀረ በተጨባጭ በግድቡ ስራና የውሃ መነጫጨት የሚያመጣው ችግርም እና የፈረሰ ውልም ውለታም የለም እስከማውቀው ድረስ።
ጠቅላይ ሚኒስትር አብይ ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን ለማብሰር በተካሄደው ሥነ ሥርዓት ላይ ባደረጉት ንግግር የታችኛው ተፋሰስ አገሮችን ስጋት አልረሱትም። አገራቸው ማንንም ለመጉዳት እንደማታስብ፣ እንዲያውም በዚህ የጋራ ሀብት በመተባበር በጋራ መጠቀም እንደምትፈልግ አስገንዝበዋል። ይህ ሐሳብ በኢትዮጵያ በኩል ቴክኒካዊ መሠረት ባለው አሰራር ጭምር ለማረጋገጥ ብዙ ምዕራፍ መሄዷንና ይህ ሥራም አጭር ለማይባል ጊዜ ሲከናወን እንደቆየ ጉዳዩን ለረዥም ዓመታት ሲከታተሉ የኖሩት ዶክተር ያዕቆብ አርሳኖ ያብራራሉ።
የግብፅ ወገኖች ሲሆን ሲሆን ውሃ የኛ ስለሆነ ማንም አይነካብንም ሲሉ ቆይተዋል። ይህ ደግሞ በሐሰትና በስህተት ላይ የተመሰረተ ነው። እንግሊዞች በ1929 ውሃ የእናንተ ነው ብለውናል፣ ስለዚህ የኛ ነው ብለው በተሳሳተ ቅዠት ላይ ኖረዋል። ከዛም በ1959 ከሱዳን ጋራ በተናጠል ባደረጉት ስምምነት የውሃው ሙሉ በሙሉ የኛ ነው በሚል እንደገና ሌላ ስህተት ላይ አንጥፎ ተኝተዋል። ከዛ በላይ ውሃው በኢትዮጵያ አንጻር የጋራ የተፈጥሮ ሀብት ስለሆነ አብረን እንጠቀም የሚል በተደጋጋሚ ተስፋም ቁርጠኝነትም ግብዣም ተደርጎላቸው ኖረዋል። እንግዲህ ይህ ግድብ በተጀመረ ጊዜ እኛን ሳታስፈቅዱ እኛ ሳናቅ ብለው ነበር። ኢትዮጵያ በሀብቷ ለመጠቀም በግዛቷ ውስጥ ማንም አታስፈቅድም፣ ግድቡም እየተገነባ ነው፣ ይህን እወቁት ተብሎ ተነግሯቸዋል። በዚህም መሰረት ግድቡ ሲገነባ ቆይቷል። የለም እንጎዳበታለን ብለው ብዙ ሀሳብም ስሞታም አቅርበው የማትጎዱበት ግድብ ነው፣ ይልቅስ የምትጠቀሙበት ነው፣ ከፈለጋችሁ የእኛም የእናንተም አዋቂዎች ተጨምሮ ሶስተኛ ወገን አዋቂዎች ከዓለም ዙሪያ ቀጥረን እናስገምግም ተብሎ ግምገማው ሲጠናቀቅ ሰፊ ጊዜ ተወስዶ ሊያመጣ የሚችለው ጉዳትም ጥቅም ተገምግመው ቴክኒክን በሚመለከት ግድቡ በዓለም አቀፍ ስታንዳርድ የሚገነባ እንከን የማይወጣለት ተብሏል። በዛ ግምገማ መሰረት ለወደፊት ምናልባት የግድቡ የውሃ አያያዝና አሞላል ተጽዕኖ ያደርስባቸው እንደሆነ አስፈላጊ የሆነ ግብጽ፣ ሱዳንና የኢትዮጵያ አማካኝነት ጥናቶች እየተካሄዱ ይሄ የሚስተካከል ደግሞም ተጽዕኖ ከሌለው የማይጎዳ እስከሆነ ድረስ ግድቡ የሚቀጥልበት እንዲሆን ተወስኖ ነበረ። በአንዳንድ ቴክኒክና የፖለቲካ አካሄድ ሲደናቀፍ ጊዜው ፈጅቷል እንጂ የግድቡ እቅድ በተተለመለት እንቅፋቶቹንም እየዘለለ መፍትሄ እየተገኘለት እንግዲህ ዛሬ ደርሷል። በዚሁ ይቀጥላል። ይህን የሚከለክል ለወደፊት ምንም አይነት ተጽዕኖ መኖር አይገባውም። የሚከለክልም እርምጃ ውጪ የሚወሰድበት ምንም አይነት ተቀባይነት ያለው መንገድ የለውም ብዬ አስባለሁ።
ታላቁ የህዳሴ ግድብ ግንባታ እዚህ ደረጃ መድረሱ በተለያዩ የዓለም ማኅበረሰብና በታዋቂም ግለሰቦች ዘንድ ልዩ ስሜቶችን እንደፈጠረ መደበኛና መደበኛ ያልሆኑ መገናኛ ብዙኃን ከሚዘግቡት ማስተዋል ይቻላል። የዚህ ግድብ የኤሌክትሪክ ኃይል ማመንጨት ትልቁና ዋና ትርጉሙን ወይንም አንድምታውን ከግላቸውም ከአገርም አኳያ ዶክተር ያዕቆብ አስተያየታቸውን ለቪኦኤ አካፍለዋል።
ህዝብን ከችግር ለማውጣት አልፎ ተርፎም ህብረተሰቡን ለማበልጸግ መጠቀም ምርጫ ሳይሆን እድልም ግዳጅም ነው። በዚህ አንጻር ታላቁን የኢትዮጵያ ህዳሴ ግድብ ቀደም ሲል ባሉት ዘመናት የታቀደ ልማትም ቢሆን በየደረጃው ግድቡ ማዕዘን ድንጋይ ቆሞለት ከዛም ግንባታው እየተካሄደ አሁን ከታቀደ ውስጥ አንድ የውሃ መዘውር ተመርቆ 357 ሜጋዋት የሚያመነጭ ተመርቋል። የተቀሩት ውሃ እየተሞላ የመዘውሮቹ ስራ እየተጠናቀቀ የሚቀጥል መሆኑን በቴክኒኩ ክፍል የተረጋገጠ ነው። የስራ ሂደቱም ይህንን ነው የሚያሳየው። ስለዚህ ይሄ ትልቅ ስኬት ነው ተብሎ ይገመታል። በዚህ እጅግ በጣም ደስተኛ ነኝ።
የታላቁ ህዳሴ ግድብ 10ኛው አሃድ ተርባይን ትናንት 375 ሜጋዋት ማመንጨት ጀምሯል። የሁለት ሌሎች አሃዶች ተርባይኖችም በቅርቡ ኃይል ማመንጨት እንደሚጀምሩም በምርቃት ሥነ ሥርዓቱ ላይ በፕሮጀክቱ ዋና ሥራ አስኪያጅ አቶ ክፍሌ ሆሮ ተገልጸዋል። ግድቡ በግንባታው ማጠናቀቂያ ላይ ከ5000 ሜጋዋት በላይ እንደሚያመነጭና ይህም የሀገሪቱን የኃይል ምርት ከእጥፍ በላይ እንደሚያሳድገው ይጠበቃል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።